በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን በነሐሴ 28 ቀን ታስበውና ተከብረው ለሚውሉ የአባቶቻችን የአብርሃም የይስሐቅና የያዕቆብን መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። አበ ብዙኃን አብርሃም። ነሐሴ 28 በዚች ቀን የአባቶቻችን የአብርሃም የይስሐቅና የያዕቆብን መታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ከእርሳቸውም ለዘላለም የሚኖር ርስትን ተቀብለናልና። የእሊህንም አባቶች ትሩፋታቸውንና ጽድቃቸውን ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው፣ ከአገርህ ወጥተህ ከዘመድህ ከአባትህ ወገን ተለይተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ስምህንም ከፍ ከፍ አደርገዋለሁ፣ የተባረክም ትሆናለህ አለው። የሚያከብሩህንም አከብራቸዋለሁ፣ የሚረግሙህንም እረግማቸዋለሁ። የዚህ ዓለም አሕዛብም ሁሉ በአንተ ይከብራሉ። አብርሃምም እግዚአብሔር እንዳዘዘው ሄደ። የወንድሙን ልጅ ሎጥን ሚስቱን ሳራን ከእርሱ ጋር ወሰደ። አብርሃምም ከካራን በወጣ ጊዜ ዕድሜው 75 ዘመናት ሆኖት ነበር። በካራም ያጠራቀሙትን ገንዘባቸውን ሁሉ ይዘው ወደ ከነዓን ምድር ደረሱ። አብርሃምም ያችን አገር ረጅም እንጨት እስካለበት እስከ ሴኬም ድረስ ዞራት። የከነዓን ሰዎች ግን የዚያን ጊዜ በዛች አገር ነበሩ። እግዚአብሔርም ለአብርሃም ተገልጦለት ይችን አገር ለልጆች እሰጥሃለሁ አለው። አብርሃምም በዚያ ለተገለጠለት ለእግዚአብሔር መሥዋዕትን አዘጋጀ። ከዚያም ወደ ምስራቅ ወደ ቤቴል ሄደ። በቤቴልም በጋይ በኩል በስተ ምዕራብ ድንኳኑን ተከለና በዚያ ተቀመጠ። በዚያም ለእግዚአብሔር መሠዊያ ሰራ፣ የእግዚአብሔርም ስም ጠራ። አብርሃምም ከዚያ ተነስቶ ሄደ። በዚያም ሊኖር ወደ አዜብ ተጓዘ። በአገርም ራብ በጸና ጊዜ አብርሃም በዚያ ሊኖር ወደ ግብፅ ወረደ። በአገሩም ራብ ጸንቷልና አብርሃምም ወደ ግብፅ ይገባ ዘንድ በቀረበ ጊዜ እንዲህ ሆነ። አብርሃም ሚስቱን ሳራን እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብፅም ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል፣ አንቺንም በሕይወት ያኖሩሻል አላት። እንግዲህ ስለ አንቺ ይራሩልኝ ዘንድ በአንቺ ዘመንም ነፍሴ ትድን ዘንድ እኔ እህቱ ነኝ በያቸው አላት። አብርሃምም ወደ ግብፅ በደረሰ ጊዜ እንዲህ ሆነ። የግብፅ ሰዎች ሚስቱን ሳራን እጅግ መልከ መልካም እንደሆነች አዩአት። ለፈርዖን ወሰዷት፣ ወደ ቤቱም አገቧት። ስለ እርሷም ለአብርሃም በጎ ነገርን አደረጉለት። ሴቶች አገልጋዮችና ወንዶች አገልጋዮችን፣ ላሞችንና በጎችንም፣ በቅሎዎችንና ግመሎችንም አህዮችንም አገኘ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት ፈርዖንና ቤተሰቡን ጽኑ ስቃይን አሰቃያቸው። ፈርዖንም አብርሃምን ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስትህ መሆኗን ያልነገርከኝ ለምንስ እህቴ ናት አልከኝ? ሚስት ልትሆነኝ ወስጃት ነበር። አሁንም ሚስትህ ያቻት ይዘሃት ሂድ አለው። ፈርዖንም አብርሃምንና ሚስቱን ሳራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴኖችን አዘዘ። ከዚህም በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህ አለው፦ በፊትህ የሄድኩ ፈጣሪህ እግዚአብሔር እኔ ነኝ። በፊቴ በጎ ነገርን አድርግ፣ ንጹሕም ሁን አለው። በእኔና ባንተ መካከል ኪዳኔን አጸናለሁ፣ ፈጽሜም አበዛሃለሁ፣ ለብዙ አሕዛብም አባት ትሆናለህ አለው። እንግዲህ ስምህ አብርሃም አይባልም አብርሃም እንጂ፣ እጅግም አበዛሃለሁ፣ አሕዛብ ነገሥታትም ከአንተ እንዲወለዱ አደርጋለሁ አለው። አብርሃም በቀትር ጊዜ ድንኳን ደጃፍ ላይ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት። ዓይኖቹንም አቅንቶ በተመለከተ ጊዜ እነሆ ሦስት ሰዎች በፊቱ ቆመው ነበር። አይቶም ከድንኳኑ በር ሊቀበላቸው ሮጠ። በምድር ላይም ሰገደ፣ እንዲህም አለው፦ አቤቱ በፊትህ ባለሟልነትን አግኝቼ ከሆነ ባሪያህን አትለፈኝ። ውሃ አምጥተን እግራችሁን እንጠባችሁ፣ ከጥላውም እረፉ አለ። እንጀራም እናምጣላችሁና ብሎ ከዚህ በኋላ ወዳሰባችሁ ትሄዳላችሁ አለ። እንዳልክ እንዲሁ አድርግ አሉት። አብርሃምም ወደ ሚስቱ ወደ ሳራ ሮጦ ወደ ድንኳኑ ገብቶ እንዲህ አላት፣ ቶሎ በይ ሦስቱን መስፈሪያ ዱቄት አብኩተሽ አንድ ዳቦ ጋግሪ አላት። አብርሃምም ሁለተኛ ላሞች ወዳሉበት ሮጠ።
አንድ የሰባ ወይፈን ወሰደና ለብላቴናው ሰጠው። እርሱም ፈጥኖ አዘጋጀው። ማርና እርጎ ያዘጋጀውንም ስጋ አምጥቶ አቀረበላቸውና በሉ። እርሱ ግን ቆሞ ያሳልፍላቸው ነበር። እርሱም ሚስትህ ሳራ ወዴት ናት አለው። እነሆ በድንኳን ውስጥ አለች አለው። በተመለስኩ ጊዜ የዛሬ ዓመት እንደ ዛሬው ወደ አንተ እመጣለሁ፣ ሳራም ወንድ ልጅን ታገኛለች አለው። ሳራም በድንኳኑ ደጃፍ በስተኋላው ቆማ ሳለች ይህንን ሰማች። አብርሃምና ሳራ ግን ፈጽመው አርጅተው ዘመናቸው አልፎ ነበር። ሳራንም የሴቶች ልማድ ትቷት ነበርና። ሳራም ለብቻዋ ሳቀች፣ በልቧ እንዲህ ብላለችና እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እኔም እነሆ አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? በቀጠርኩህ ዓመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛ ወሯ ልጅን ታገኛለች አለው። የዚህም አባት ተጋድሎ፣ ትሩፋቱ፣ ርኅራሄው፣ ጽድቁም ብዙ ነው። ሁልጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበር። ስለዚህም ልዩ ሶስት አካላት በማዕዱ እንዲቀመጡ የተገባው ሆነ። አብርሃምም ከዚህ ተነስቶ ወደ አዜብ ምድር ሄደ። በሱሬና በቃዴስ መካከልም ኖረ፣ በጌራራም ተቀመጠ። አብርሃምም ሚስቱ ሳራን እህቴ ናት አላቸው። አቤሜሌክም ልኮ ሳራን ወሰዳት። በዚያችም ሌሊት አቤሜሌክም ተኝቶ ሳለ እግዚአብሔር ወደ አቤሜሌክ ገባ፣ በሕልም እንዲህ አለው፣ እሷ የጎልማሳ ሚስት ናትና ስለዚህ ስለወሰድካት ሴት እነሆ አንተ ትሞታለህ አለው። አቤሜሌክ ግን አልነካትም ነበር። አቤሜሌክም እንዲህ አለ፣ በውኑ ያላወቀ ሰውን ታጠፋለህን? አለ። እርሱ እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ይህንንም ስራ በንጹሕ ልቤ በንጹሕ እጅ አደረግኩት አለው። እግዚአብሔርም በሕልም እንዲህ አለው፣ እኔም በየዋህነት እንዳደረግከው አውቃለሁና ራራሁልህ፣ ኃጢአትንም እንዳትሰራ ጠበቅኩ። ስለዚህም እንድትቀርባት አልተውኩህም አለው። አሁንም ለዚያ ሰው ሚስቱን መልስለት፣ ነቢይ ነውና ስለ አንተ ይጸልይልህ፣ አንተም ትድናለህ። ባትመልስለት ግን አንተ ሞትን እንድትሞት ያንተ የሆነው ሁሉ እንዲጠፋ እወቅ አለው። አቤሜሌክም አብርሃምን ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድን ነው? ማንም የማይሰራው ታላቅ ኃጢአት ነው። ይህንንስ ያደረግከው ምን አይተህ ነው? አለው። አብርሃምም እንዲህ አለ፣ ምናልባት በዚህ ቦታ እግዚአብሔር መፍራት የለምና ስለ ሚስቴ ይገድሉኛል ብዬ ነው አለ። ዳግመኛ በእውነት ከእናቴ አይደለች ከአባቴ ወገን የሆነች እህቴ ናት፣ ሚስትም ሆነችኝ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ ይህንን በጎ ስራ አድርጊልኝ፣ በገባንበትም ቦታ ሁሉ ወንድሜ ነው ብዬ አልኋት አለው። አቤሜሌክም 1000 ምዝምዝ ብር፣ ሴቶች አገልጋዮቹ፣ ወንዶች አገልጋዮችን፣ ላሞችንና በጎችንም አምጥቶ ለአብርሃም ሰጠው። ሚስቱ ሳራንም መለሰለት። አብርሃምም ወደ እግዚአብሔር ለመነ። እግዚአብሔርም አቤሜሌክን ፈወሰው። ሚስቱንም ባሮቹንም ቤተሰቦቹንም ልጆቹንም ሁሉም ወለዱ። ስለ አብርሃም ሚስት ስለ ሳራ እግዚአብሔር ማኅፀኑን ሁሉ በአፋ በውስጥ ዘግቶ ነበርና። ከዚህም በኋላ በጎ ተጋድሎውን ፈጽሞ እግዚአብሔርን አገልግሎ በ175 ዓመት ዕድሜው ወደ ወደደው ወደ እግዚአብሔር ሄደ። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ይስሐቅ ነው። በዚህችም ቀን ዳግመኛ የአባቶች አለቃ ለሆነው ለአብርሃም ልጅ ለይስሐቅ የዕረፍቱን መታሰቢያ እናደርግ ዘንድ የቅድስት ቤተ ክርስቲያን መምህራኖች አባቶቻችን አዘዙን። ይህ ጻድቅ ይስሐቅም በልዑል አምላክ ብስራት ተወለደ። ይህንንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌው አደረገው። አብርሃምን እንዲህ ብሎታልና የምትወደው ልጅህ ይስሐቅን ካንተ ጋር ውሰደውና ወደ ላይኛው ተራራ ሄደህ እኔ ወደምነግርህ ወደ አንዱ ተራራ ላይ አውጥተህ በዚያ ሰዋው አለው። አብርሃምም በጠዋት ተነስቶ አህያውን ጫነ፣ ልጁ ይስሐቅንና ሁለቱ ብላቴኖችንም ወሰደ። ለመስዋዕትነትም እንጨት ፈልጦ አሸክሞ ሄደ። በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ። አብርሃምም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃምም ብላቴኖቹን እናንተ አህያችሁን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራው እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። አብርሃምም መስዋዕት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እርሱም መቅለምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱም ልጄ ምን ነው አለው። እነሆ እሳትና እንጨት አለ፣ መስዋዕት የሚሆነው በጉ ወዴት ነው አለው። አብርሃምም መስዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለው። አብረውም ሂደው እግዚአብሔር ወዳለው ወደዛ ቦታ ደረሱ። አብርሃምም በዚያ መሠዊያውን ሰራ፣ እንጨቱንም ደረደረ። ልጁ ይስሐቅን አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ መቅለምቱን አነሳ። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። በልጅህ ላይ እጅህን አትዘርጋ፣ ምንም ምንም አታድርግበት። አንተ እግዚአብሔር እንደምትፈራው አሁን አወቅሁ፣ ለምትወደው ለልጅህ አልራራህለትምና አለው። አብርሃምም በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፈንታ ሰዋ። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋ ባቀረበው ጊዜ እግዚአብሔር በበግ እስካዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና ፍጹም መስዋዕት ሆነ። ከዚህም በኋላ ይስሐቅን መቸገርና ስደት አግኝቶታል። በአባቱም በአብርሃም ዘመን ከሆነው ሌላ በሀገር ረሃብ ሆኖ ነበርና የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራራ ይስሐቅ ሄዶ በዚያ ተቀመጠ። የአገር ሰዎችም ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዛች አገር ሰዎች እንዳይገድሉት ሚስቴ ናት ብሎ መናገርን ፈርቷልና መልከ መልካም ነበረችና። በዚያም ብዙ ዘመን ኖረ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እነሆ ሚስትህ ናት አለው። ይስሐቅም በእርሷ ምክንያት ይገድሉኛል ብዬ ነው አለው። አቤሜሌክም ይህን ያደረግክብኝ ነገር ምንድን ነው? ከዘመዶቼ የሚሆን አንድ ሰው ከሚስትህ ጋር ሊተኛ ጥቂት ቀርቶት ነበረ፣ ባለማወቅም ኃጢአት ልታመጣብኝ ነበረ አለው። ንጉሱም የዚህን ሰው ሚስት የነካ ሁሉ ፍርዱ ይሙት በቃ ነው ብሎ ሕዝቡን አዘዛቸው። ይስሐቅም በዚያች ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን፣ ሴት ባሪያን፣ ላምን፣ በግን አብዝቶ ገዛ። የፍልስጤም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው፣ አፈርንም ሞሏቸው። አቤሜሌክም ይስሐቅን ፈጽመህ በርትተህብናልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚህ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱን አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶች እንደገና ቆፈራቸው። አብርሃምም እንደጠራቸው ጠራቸው። የይስሐቅም አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ ውሃ ምንጭ አገኙ። የይስሐቅ እረኞችና የጌራራ እረኞች ይህ ውሃ የኛ ነው የኛ ነው በማለት ተጣሉ። ያችንም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውባታልና። ይስሐቅም ከዛ ተጉዞ ሄዶ በዚያ ሌላ ጉድጓድ ቆፈረ። በእርሷም ምክንያት ተጣሉ። ስሟንም ጠብ ብሎ ጠራት። ከዚያም ተጉዞ ሄዶ ሌላ ጉድጓድ ቆፈረ። በእርሱም ምክንያት ግን አልተጣሉትም። ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛልን ሲል። ከዚህም በኋላ ሁለት ልጆችን ኤሳውና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የማያይ ከሆነ በኋላ እንዲህ ሆነ። ታላቁ ልጁ ኤሳውን ጠርቶ እነሆ አረጀው፣ የሚሞትበትን ቀን አላውቅም። ማደኛ መሳሪያህን የፍላጻ መንደፊያህን ይዘህ ወደ በረሃ ውጣ፣ ሳልሞት ነፍሴ እንድትመርቅህ እበላ ዘንድ እንደምወደው አድርገህ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲለው ይስሐቅን ሰማችው። ኤሳውም ወደ አደን ሄደ። ርብቃ ታናሹ ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንዲመርቅህ ካደንከው አዘጋጅተህ ምበላው አምጣልኝ ስለው ሰምቼዋለሁ አለችው። አሁንም ልጄ ሆይ በማዝህ ነገር እሺ በለኝ። ወደ በጎቻችንም ሄደህ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወዱ አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቀው ወስደህ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጠጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳስሰኝ በፊቱ እንደምዘብትበት ይሆናልና ምርቃኔ አይደለ በላይ ላይ መርገምን አመጣለሁ አላት። እናቱም ልጄ ሆይ መርገምህ በእኔ ይሁን፣ ቃሌን ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው። ሄዶም ለእናቱ አመጣላትና አባቱ የሚወደውን አድርጋ መብሉን አዘጋጀች። ርብቃም ከእርሷ ዘንድ የነበረ ያማረውን የታላቅ ልጇ የኤሳውን ልብስ አምጥታ ለታናሽ ልጇ ለያዕቆብ አለበሰችው። ያንንም የሁለቱን ጠቦቶች ለምድ በትከሻውና በአንገቱ ላይ አደረገችው። ያንንም ያዘጋጀችውን እንጀራና ጣፋጭ መብልን ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። እነሆ ልጄ ሆይ አንተ ማነህ አለው። ያዕቆብም እኔ በኩር ልጅህ ኤሳው ነኝ፣ ያልከኝን አዘጋጅቻለሁ፣ ተነስና ተቀመጥ፣ ካደንኩልህም ብላና ነፍስ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ ፈጥነህ ያገኘህ ይህ ምንድን ነው አለው። እርሱም ፈጣሪ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረብልኝ ልዳስህ፣ አንተ ኤሳው እንደሆንክም ወይም እንዳልሆንክ አለው። በቀረበም ጊዜ ዳሰሰውም። ቃልህ ያዕቆብ እጆችህ አድነህ ያመጣህልኝን በልቼ ነፍሴ ትመርቅ ዘንድ አምጣልኝ አለው። አቅርቦለት በላ። ወይንንም አመጣለት ጠጣ። ይስሐቅም ልጄ ቅረብልኝና ሳመኝ አለው። ቀርቦም ሳመው፣ የልብሱንም ሽታ ሸተተው። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ስብ ይስጥህ፣ ስንዴህን ወይንህንም ዘይትህንም ያብዛልህ። አሕዛብም ይገዙልህ፣ አለቆችም ይስገዱልህ። ለወንድሞችህም ጌታ ሁን፣ የአባትህም ልጆች ይስገዱልህ። የሚረግምህም የተረገመ ይሁን አለ። ይህም በእግዚአብሔር ፈቃድ ሆነ። የአባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚህ በኋላ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃምን አየሁትና ሰገድሁለት፣ እርሱም ሳመኝ። ንጹሕን ሁሉ ስለ አባቴ የተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከኔ ጋር ሄዱ። እኔም ወድቄ ከአባቴ ጋር ሰገድኩ አለ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይ በምድር የመላ እያሉ ጮኹ። አባቴ አብርሃምን እኔ በቦታዬ ልዩ ነኝ። ሰው ሁሉ ልጁን በወዳጄ ይስሐቅ ስም ቢሰጥም በቤቱ ውስጥ በረከት ለዘላለም ይኖራል። የብሩክ ወገን የሆንክ አብርሃም ሆይ መምጣት መልካም ነው አሉ። አሁንም በወዳጄ በልጅ ይስሐቅ ስም የሚለምን ሁሉ በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጸናለሁ አለው። ትሩፋቱን፣ ቅንነቱን፣ ገድሉን የሚጽፍ ካለ በስሙ የተራበ የሚያጠግብ፣ በመታሰቢያው ቀን የተራቆተ የሚያለብስ እኔ የማያልፈውን መንግሥተ ሰማያት ሰጠዋለሁ አለው። በወዳጄ በይስሐቅ በመታሰቢያው ዕለት ከሌሊት ጀምሮ በጸሎት ይትጋ አይተኛ፣ እኔም መንግስቴን ከሚወርሱ ጋር ከበረከቴ ጋር ሰጠዋለሁ አለው። በሽተኛ ድዊ ከሆነ ጥቂት ዕጣን ያግባ። ዕጣንም ካላገኘ የቃል ኪዳኑን መጽሐፍ ፈልጎ በልጅ በወዳጄ በይስሐቅ መታሰቢያ ቀን ያንብበው አለው። ማንበብም የማያውቅ ከሆነ ወደሚያነቡለት ሄዶ እርሷን አስነብቦ ይስማ አለው። ከዚህም ይህንን ማድረግ ካልቻለ ወደ ቤቱ ገብቶ ደጁን ይዝጋ፣ እየጸለየ 100 ስግደቶችን ይስገድ፣ እኔም የሰማይ የመንግስት ልጅ አደርገዋለሁ አለው። ለቁርባን የሚሆነውንና መብራትን ያግባ፣ እኔ ያልኩትን ሁሉ የሚያደርግ እርሱ የመንግስተ ሰማያት ርስት ይቀበላል አለ። ቃል ኪዳኑንም ገድሉንም ትሩፋቱን ለመጻፍ ልቡን ያበረታውን እኔ ስሙን በሕይወት መጽሐፍ ጽፈዋለሁ አለው። እግዚአብሔርም ይህን ብዙ ነገር በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠቀሰው። ከዚህም በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ያዕቆብ ነው።
በዚህችም ቀን ደግሞ እግዚአብሔር እስራኤል ብሎ ስም ያወጣለትን የአባቶቻችን አለቃ የሆነ ያዕቆብን የዕረፍቱን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህ ቅዱስ በበጎ ስራ ሁሉ በመራራት፣ በቅንነት፣ በትህትና፣ በለጋስነት የአባቶቹን የአብርሃምንና የይስሐቅን መንገድ የተከተለ ነው። ወንድሙ ኤሳውም ብኩርናውን በምስር ንፍሮ ደግሞ በረከቱ ስለወሰደበት አብዝቶ ስለጠላው ሊገድለው ይፈልግ ነበር። ስለዚህም አባቱ ይስሐቅና እናቱ ርብቃ ያዕቆብን ወደ ርብቃ ወንድም ወደ ላባ ሰደዱት። እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ የሚደርስ መሰላል የእግዚአብሔር መላእክት በውስጡ ሲወርዱ ሲወጡ በሕልሙ አየ። እንዲህም አለ፣ ይህ የሰማይ ደጅ ነው፣ ከዚህም የእግዚአብሔር ቤት ይሰራል አለ። በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱንም ልጆቹን ልያንና ራሔልን አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ። ላባም የምሰጥህ ምንድን ነው አለው። ያዕቆብም ምንም የምትሰጠኝ የለም፣ አሁን ወደፊት የምነግርህን ነገር ካደረክልኝ ዳግመኛ በጎችን ፈጽሜ እጠብቃለሁ አለው። አሁን በጎች በፊት ይለፉና ከበጎቹ ሁሉ ጠጉራቸው ነጫጭ የሆኑትና መልካቸው ዥንጉርጉር የሆነውንም ስለ ዋጋዬ ለይልኝ አለው። ዓይነቱ ዥንጉርጉር ያልሆነውን መልኩ ነጭ ያልሆነውን ሁሉ ግን ላንተ ይሁን አለው። ላባም እንዳልክ ይሁን አለ። በዚያችም ቀን ነጩንም ቀዩንም ዥንጉርጉርንም መልከ ዳንግል የሆነውንም የፍየሉንም አውራ ለይቶ ለልጆቹ ሰጠ። በእርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና ርቀው ሄዱ። ያዕቆብ ግን የቀሩትንም የላባን በጎች ይጠብቅ ነበር። ያዕቆብም የልምጭ በትርና ታላቅ የሎሚ በትርን ወስዶ ቅርፊቱን ልጦ ጣለው። ያዕቆብ የላጣቸውን በትሮች ነጫጭ ሆነው ታዩ። እነዚህም በትሮች በጎች ከሚጠጡበት ገንዳ ላይ ጣላቸው። በጎች ውሃ ሊጠጡ በመጡ ጊዜ እነዚያ በትሮች በፊታቸው ሆነው ይታዩ ነበረ። በፊታቸው ሆነው ይታዩ ዘንድ መጥተውም በጠጡ ጊዜ እነዚያን በትሮች አስመስለው ጸንሰው ነጩንና ሐመደ ክቦውን ዥንጉርጉር ወለዱ። ያዕቆብም አውራ አውራዎቹን በጎች ለየ። አውራ አውራውን ከለየ በኋላ እንስት እንስቶቹን በጎች ለይቶ ዥንጉርጉር ሐመደ ክቦውንና ነጭ በሆኑ አውራዎች ፊት አቆማቸው። የራሱንም በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም ነበር። ያዕቆብም እጅግ ፈጽሞ ባለጸጋ ሆነ። ሴቶችንም ወንዶችንም አገልጋዮች ገዛ። ብዙ ከብት፣ ላሞች፣ በጎች፣ ግመሎችና አህዮችንም ገዛ። ያዕቆብም ወደ አገሩ በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገለው አደረ። ከእርሱም ጋር ሲታገል እንዳልቻለው ባየ ጊዜ እርም የሚሆንበትን ሹልዳውን ያዘው። ጎህ ቀዷልና ልቀቀው አለው። ካልመረከኝ አልለቅህም አለው። ስምህ ማን ይባላል ቢለው ስሜ ያዕቆብ ነው አለው። እንግዲህ ስምህ ያዕቆብ አይባልም እስራኤል ይባላል እንጂ አለው። ከእግዚአብሔርና ከሰው ጋር መታገል እንችልሃልና አለው። ከዚህም በኋላ ስለ ልጁ ዮሴፍ ብዙ ሐዘን አገኘው። ወንድሞቹ ወደ ግብፅ ሽጠውታልና በጠየቃቸውም ጊዜ ክፉ አውሬ በልቶታል አሉት። ከለቅሶውም ብዛት የተነሳ ዓይኖቹ ታወሩ። ከዚህም በኋላ ታላቅ ረሃብ ሆነ። በግብፅ አገር እህል የሚሸጥ መሆኑን ያዕቆብ ሰማ። ስንዴ ይሸምቱ ዘንድ ልጆቹን ላካቸውና ወደ ዮሴፍ ደረሱ። ንጉሱም ሆኖ አግኝተውት ሰገዱለት። ወንድማቸው እንደሆነም አላወቁትም። እርሱ ግን አውቋቸዋል። ስንዴውንም ሰጥቶ አሰናበታቸው። ሁለተኛም በተመለሱ ጊዜ ራሱን ገለጠላቸውና ወደዚህ ስለሸጣችሁኝ አትፍሩ፣ እመግባችሁ ዘንድ በፊታችሁ እግዚአብሔር ለሕይወት ልኮኛልና አላቸው። አሁንም ፈጥናችሁ ሂዱና ለአባቴ ንገሩት፣ ልጅህ ዮሴፍ እንዲህ ይላል በሉት፣ ለግብፅ አገር ሁሉ እግዚአብሔር ጌታ አድርጎኛል፣ ፈጥነህም ና በዚያ ልኖር አትበል አለ። ስለዚህም እስራኤል ወደ ግብፅ አገር ከቤተሰቡ ሁሉና ከጓዙ ከገንዘቡ ጋር ወርዶ በዚያ የሚኖር ሆነ። ረፍቱን በቀረበ ጊዜ ልጆቹን ጠርቶ እያንዳንዳቸው መረቃቸው፣ ትንቢትንም ተናገራላቸው። ዮሴፍንም ልጆቹ ኤፍሬምንና ምናሴን እጆቹን አመሳቅሎ ባረካቸው፣ መረቃቸው። ከዚህም በኋላ በ137 ዕድሜው በሰላም በፍቅር አረፈ። ነሐሴ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አብርሃም የአባቶቻችን አለቃ፣ ቅዱስ ይስሐቅ የአባቶች አለቃ፣ ቅዱስ ያዕቆብ የአባቶች አለቃ ነው። ወርሃዊ በዓላት ደግሞ አማኑኤል ቸር አምላካችን፣ ቅድስት ዓመተ ክርስቶስ፣ ቅዱስ ቴዎድሮስ ሮማዊ፣ ቅዱሳን እንድራኒቆስና አትናስያ ናቸው። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን በአብርሃም በይስሐቅና በያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።